ተመልካቾቻችን እንግዲህ እንደነገርኳችሁ ከወዳጄ ጋር ተገናኝቻለሁ። ወዳጄ አብዲሳ ወልደ ጊዮርጊስ ይባላል። እንግዲህ እኔ አብዲ ነው የምለው፣ ወዳጄ ነው፣ የቅርብ ወዳጄ ስለሆነ። ከዚህ በፊት ደግሞ እንግዲህ ተስፋ አትቁረጡ ብሎ የራሱን ታሪክ አጠር አድርጎ ወደ እናንተ አድርሷል። ብዙዎቻችሁ እንደምታስታውሱት በጣም እርግጠኛ ነኝ። በእነዚህ ርዕሰ ጉዳዮች ላይ ከእሱ ጋር እንግዲህ አጠር ያለች ቆይታ አደርጋለሁ። ተከታተሉን። እርስ በርሳችሁ ከዛ በኋላ ደግሞ እናንተ ተወያዩ። ከኛ ጋር ሁኑ። አብዲ፣ በድጋሚ ስለመጣ በጣም ነው የማመሰግነው።
እኔም በጣም ደስ ብሎኛል በድጋሚ ስለጋበዝሽኝ።
የገና በዓል እንዴት ነበር?
በጣም ደማቅ።
ደማቅ አሪፍ ነበር።
ደስ የሚል ጊዜ።
አዎ፣ ደስ ይላል፣ ያስታውቃል ፊት ላይ ራሱ። እሺ፣ እንግዲህ ቀደም ብዬ ነግሬሃለሁኝ ርዕሰ ጉዳዮቹን፣ ስለ ፍቅር፣ ስለ ሰላም፣ ስለ ተስፋና ስለ እምነት። በጣም ለሰው ልጆች እንግዲህ በጣም መሰረታዊ ነገሮች ናቸው እነዚህ ርዕሰ ጉዳዮች። እኔ በትረካ መልክ ለተመልካቾች አድርሻለሁ። እርስ በርስ እንዲወያዩበት፣ ራሳቸውን እንዲፈትሹበት ነው ይህንን ነገር ወደ እነሱ ያደረስኩት። እስኪ ከወዳጄ ጋራ፣ ወዳጄን እዚህ ድረስ ጠርቼው ከእሱ ጋር ደግሞ በእነዚህ ርዕሰ ጉዳይ ላይ እወያያለሁ ብያቸው ነው። አንተ ደግሞ የመጽሐፍ ቅዱስ ትምህርት ቤት አስተማሪ እንደሆንክ አውቃለሁ። እነዚህ አራቱም ርዕሶች ደግሞ በመጽሐፍ ቅዱስ ትምህርት ቤታችሁ በጥልቀት እንደሚሰጡ አውቃለሁ። ወቅቱ ደግሞ የገና ወቅት ስለሆነ ከመንፈሳዊ ነገር ጋርም አያይዘን ትንሽ ነገር እንበላቸው፣ ሁሉንም ይጠቅማል ብዬ አስባለሁ። መጀመሪያ የጠፋው ሰላም ነው እንዳየኸው ከሆነ ትረካውን ግን የተለየ ሀሳብ እንዳለህም ጭምር አስረድተኸኛል። አራቱንም አጠር አድርገህ ምን ማለት ናቸው እስኪ?
በጣም ደስ ይላል። እንግዲህ ያነሳሻቸው ሀሳቦች በጣም ለሰው ልጆች ዋናና መሰረታዊ የሆነው ነገር፣ አንድ ሰው በምድር ላይ ሲኖር ለሕይወቱም ለኑሮም አስፈላጊ ነገሮች እነዚህ አራቱ ነገሮች ከተሟሉ ሰው ስኬታማ ኑሮ ኖረ ይባላል። ከትረካሽ እንደተረዳሁትኝ ከሰላም እንጀምር እና ያኛው ሰላም ፈላጊው ስለሌለው፣ የሚፈልገው ሰው መፈለግን ስላላገኘ ለሰው ልጆች ጠቃሚ ነገር ነው። የሰው ልጆች ግን ስላልፈለጉት፣ እሱን ወደ እሱ ስላልቀረቡ፣ ፈላጊ ስላጣ ጠፋ። በጣም የሚያሳዝን ታሪክ።
በጣም ሰላም ጠፋ ማለት ከባድ ነገር ነው።
ግን የጠፋው ምክንያት አለው።
ምክንያት አለው።
ፈላጊ እንደትረካሽ ፈላጊ ስላጣ ነው። በእርግጥ ሁሉ ነገር በፈለግሽው ቁጥር ነው የምታገኘው እና ሰላምስ ምን ያድርግ እንግዲህ ፈላጊ ስላጣ እንዳየነው ትረካሽ ላይ እሱ ጠፋ። የሚያሳዝን ነገር ነው። ግን ለሰው ልጆች አስፈላጊ ነው፣ ጠቃሚ ነገር ነው። ሰላም ግን ምንድን ነው? ሰላም አንድ ሰውዬ ስለ ሰላም አንድ የሰላም ስዕል ሳሉ ተብሎ ያቀረበውን እሱን ከመናገር ልጀምር። ብዙ ሰዎች ሰላምን በአንድ picture ግለጹ ተባባሉ። አንዳንድ ሰዎች ላይ የታየው picture ነው የሰሩት። ጸጥ ባለ ቦታ ላይ አንድ ሰውዬ ተኝቶ፣ ሳር ነው፣ ምንም የለም፣ የሚናወጥ ነገር የለም። እዛ ላይ አንድ ሰው ተኝቷል። አንድ ሰውዬ ደግሞ ያቀረበው ነገር ወይም ደግሞ በጣም ሽልማቱን ያገኘው ስለ ሰላም definition ኑ አንድ ወፍ ናት፣ ባህር ላይ ያለ ቅጠል ላይ ተቀምጣለች። ወጀብ አለው፣ ይናወጣል፣ ባህሩ ይገለባበጣል። ወፏ ግን rest አድርጋለች ቅጠሉ ላይ። ከዛ ሰላም ማለት በሚናወጥ ዓለም ላይ የማይናወጥ personality ይዘን መቀመጥ። ዓለም ትናወጣለች፣ እንደምናየው ነው። ሁሉ ነገር ጸንቶ የቆመ ነገር የለም። ኢኮኖሚው ያለው ነገር፣ የሀገር ሁኔታ፣ situation ኑ፣ ሁሉ ነገር ይለዋወጣል። ግን በሚናወጥ ዓለም የማይናወጥን የልብ አስተሳሰብ ይዞ መቀመጥ ሰላም ማለት define የማረገው እኔም እሱን ነው።
ልክ ነህ። እንግዲህ ይሄ ወቅታዊ ነገርንም አንስተሃል። ሌላ ሁሉ ይቅርና እንግዲህ በአይናችን የማናያት ጥንጧ ቫይረስ ዓለምን እንዴት አድርጋ እንዳናወጠችው እየተመለከትን ነው። ግን በዚህ በነውጢ በሆነው ድብልቅልቅ ባለበት ስፍራ በእርጋታ መቀመጥ ማለት ነው ሰላም።
ሰላም መረጋጋት።
እንጂ ከባህር ዳርቻ ጸጥ ያለ ቦታ ምናምን አይደለም።
አይደለም።
ውስጥ ከጮኸብህ፣ ጸጥ ያለ ቦታ ሄደህ ውስጥ ከጮኸብህ ሰላም ነው ልንለው አንችልም።
ትክክል። የሚገርመው ነገር ጸጥታ ሳይሆን የውስጥ ጸጥታ ነው።
ውስጣችን እኮ ከተረበሸ ጸጥ ያለ ቦታ ብንሄድም የሚጮህብን ውስጣችን። ስለዚህ የውስጥ መረጋጋት ነው። ሁሉ ነገር ያነሳሻቸው ርዕሶች by the way የሚጀምሩት ከልብ ነው፣ ከውጫዊ ነገር አይደለም። ሰላምን ብዙ ሰው ከውጭ ነው የሚፈልገው። ከውጭ ስለሚፈልገው ትክክለኛ ሰላምን ማግኘት ስላልቻለ ሰላም አልፈለጉኝም ብሎ ጠፍቷል እንግዲህ። ስለዚህ አሁን ደግመን መፈለግ አለብን ማለት ነው።
ደግመን መፈለግ። ስለዚህ ሰላም ያለው ውስጣችን ነው።
ሰላም ያለው ውስጣችን።
እናንተም ተወያዩበት ተመልካቾቻችን። በቀጣይ የጠፋው ደግሞ እምነት ነው። እምነትም እንደዚሁ የጓደኛውን የሰላምን አይቶ እኔም
ፈላጊ አጣው።
አዎ፣ መብራት እየሰጠው ብቆይ ጥቅም የለውም፣ ስለዚህ አብሬህ ብጠፋ ይሻላል ብሎ ጠፋ። እምነት ምንድን ነው?
እምነትን define የምናደርገው እምነት የልብ እርግጠኝነት ነው። ስለ አንድ ነገር ያለን የልብ እርግጠኝነት ነው። ግን የልብ እርግጠኝነት የሚመጣው ብዙ ጊዜ እኔ እንግዲህ እንደተናገርሽው እንደ መጽሐፍ ቅዱስ አስተማሪ እምነትን ሁሉ ሰው ያምናል። እምነት የሌለው የለም። መታመኛው ነው የሚለያየው። የምናምንበት ነገር ይለያያል እንጂ በ nature ኣችን ሰው አሁን የተቀመጥንበት ወንበር አይጥለንም ብለን ስላመንን የተቀመጥነው። ስለዚህ በአንድም በሌላም እምነት አለን ማለት ነው።
አዎ፣ እርግጠኛ ሆነናል።
እርግጠኛ ስለሆንን የተቀመጥነው። ስለዚህ እምነት የልብ እርግጠኝነት ነው። ለሰው ልጆች ግን ዋናና ጠቃሚ እምነት የሚሆነው በእግዚአብሔር በአምላካቸው ላይ ያለው የልብ እርግጠኝነት፣ ስለ ሕይወት አስመልክቶ በአምላካቸው ላይ ያለ የልብ እርግጠኝነት ነው እምነት የምንለው። ስለዚህ በነገሮች ላይ፣ በ material ላይ፣ በሰው ላይ ያለን እምነት ይሄ የምታዩ ወንበራችን የሆነ ነገር ተሰባሪ ነው። እንደምታየው ደግሞ ስጋ ለባሽም ያልፋል፣ ሁሉም ነገር ያልፋል። ስለዚህ የማያልፍ አምላክ እግዚአብሔር አለ። ስለዚህ በእግዚአብሔር በአባታችን ላይ ያለው የልብ እርግጠኝነት ለሰው ልጅ ዋና ጠቃሚ እምነት እሱ ነው እና እምነትን define የማደርገው የልብ እርግጠኝነት ነው።
አዎ፣ ብዙ ጊዜ ስለ እምነት እንግዲህ እምነት የሚለው ቃሉ በራሱ በአጭር ጊዜ ውስጥ አውርተን የሚያልቅ ነገር አይመስለኝም። ግን ብዙ ጊዜ ብዙ ሰዎች ላይ የማየው ነገር እኔንም ጨምሮ ምን አለ መሰለህ አብድዬ፣ እምነት ብዙ ሰው ላይ ያን ያህል መረዳቱ አለ ብዬ አላስብም። ለምን አምኛለሁ እኮ ግን ምን መሰለህ ከተባለ ግን የጎደለ እምነት አለ የሚል አስተሳሰብ የለንም እና ብዙ ጊዜ ግን ሰው አምኛለሁ እኮ እምነት ነበረኝ እኮ ግን ብሎ ነገር የለም እና ከእርግጠኝነት ሲባል እንግዲህ 100% 100% ማለት ነው። ምንም percent የጎደለች ነገር የለችም እያልከኝ ነው ያለው።
ልክ አሁን በውጫዊ ነገር ምሳሌ እንደሰጠ አምኛለሁ ግን ብዬ ባልቀመጥ እዚህ ወንበር ላይ አላመንኩም ማለት ነው።
አላመንክም ማለት።
ልክ እንደዚሁ እኔ ያልኩሽ እኔ የማወራው እምነት እግዚአብሔር የሰጠንን እምነት ነው። እሱን እንድናምነው የማይሰበረውን የማይደገፈውን እውነተኛ አምላክ የሆነውን የኔና ያንቺ የሰው ልጆች ሁሉ ጀማሪ የሆነውን በእሱ ላይ ያለንን የልብ እርግጠኝነት በእሱ ላይ ያለንን መታመን ነው እምነት የምለው።
ስለዚህ እምነትም ቢሆን ከልብ ጋር ይያያዛል፣ ከልብ እርግጠኝነት ጋር የሚያያዝ ነገር ነው።
ከልብ ጋር የልብ እርግጠኝነት።
የልብ እርግጠኝነት እምነት ማለት። በቀጣይ ቅድም ከካሜራ ውጪ እኔ እናንተ እያወራን ነበረ። በእኔ ትረካ ላይ ያው ቀድሞ የጠፋው ፍቅር ነው ሶስተኛው፣ መጨረሻ ላይ ነው ተስፋ የጠፋው።
ደግመንም እናወራዋለን።
ግን ደግሞ አንተ ለየት ያለ ሀሳብ አለኝ ብለሃል። ለነገሩ እንድንወያይበት ነው ይሄንን ርዕሰ ጉዳይም አይደለ እዚህ ድረስ የመጣኸው እና ያው እኔ እንግዲህ በትረካው ላይ ሳነሳው ፍቅር መጀመሪያ ጠፍቶ ከዛ ቀጥሎ ነው ተስፋ የጠፋው። አንተ ደግሞ የተለየ ሀሳብ አለ። እስኪ ልንወያይበትም ስለሆነ እዚህ ድረስ የመጣኸው እንወያይበት።
በጣም ደስ ይላል open መድረክ መሆኑ ማለት ነው። ምክንያቱም አንቺም ሀሳብሽን ሀሳቤ አይነካም ስላልሽ ወደ table ስላመጣሽ ደግሞ ተመልካቾቻችንም የታሰበው ነገር እንደኛ discuss እንዲያደርጉት ነው። እኔም ማምነው ተስፋ ሳይሆን ፍቅር ነው ጸንቶ የሚኖረው። እነዚህ የጠራናቸው ነገሮች ለምሳሌ እምነት ብለናል። አሁን ያነሳነው ተስፋ አልን፣ ሰላም፣ ሁሉን ነገር የሚጠቀልል ፍቅር ነው። ስለ ተስፋ እንደ ቅድሙ define እናድርግ ትንሽ። ተስፋም ከልብ ጋር የተያያዘ ነው። ተስፋ ደግሞ expectation ወይም መጠባበቅ ነው። ጠንካራ የሆነ መጠበቅ። ምንድን ነው የምንጠብቀው? በተነገረን ቃል ላይ ወይም ደግሞ ለምሳሌ እኔና አንቺ እዚህ ቦታ ላይ ወደ ስቱዲዮ ለመምጣት ተቀጣጠርን።
አዎ።
እዚህ ሰዓት ድረስ ባልሽኝ ሰዓት ያንቺን ቃል አምኛለሁ። አንቺ ደግሞ እመጣለሁ ያልኩትን ነገር ተስፋ አድርገሽ ያንን ቃል አዎ፣ expect አድርገሽ ከዛ በኋላ የቱ ጋር ደረስክ ምናምን ተባባል።
አድርጌ።
ልክ እንደዚሁ ለተሰጠን ነገር ወይም ለተነገረው ቃል ያለን መጠባበቅ ወይም strong የሆነ expectation ተስፋ እንለዋለን። እሺ፣ ተስፋ የአንቺ ትረካ ላይ ተስፋ አልጠፋችም። እኔ ደግሞ ማምነው ፍቅር ከሌለ ተስፋ ትጠፋለች። ለምን በይ።
ለምን?
የሁሉ ነገር መሰረቱ ፍቅር ነው። ፍቅርን ብዙ ጊዜ ስናስብ ብዙዎቻችን በምድር ላይ ፍቅር ብለን የምንጠራው የተቃራኒ ጾታን ፍቅር ነው። ለምሳሌ የባልና ሚስት፣ የእጮኛሞች፣ የወንድና ሴት ፍቅር ብለን ነው። ግን ፍቅር ለባልና ሚስት ብቻ ሳይሆን፣ ፍቅር ለወንድና ለሴት ሳይሆን ለሰው ልጆች ሁሉ ፍቅር ይገባል። ሰው ፍቅር deserve ያደርጋል። የሰውን ዋጋ ካወቅነው ለሰው የሚገባው ነገር ዋናው ነገር ፍቅር ነው። ለምንድን ነው ዛሬ እያከበርን ያለነው የገና በዓል የፍቅር በዓል ነው? ለምን? ፍቅርን እኔ define የማደርገው ፍቅር ራሱ እግዚአብሔር ነው። ፍቅር በወንድና ሴትም ባለው ነገር በጓደኛሞች በወንድማማቾች የሚመሰል ሳይሆን ፍቅር በራሱ በፈጠረን በወለደን የሰው ልጆች ሁሉ አባት በሆነው ከእግዚአብሔር የተገኘ ወይም የእግዚአብሔር ማንነት ነው። ይህ ማንነት ለተወሰኑ ሰዎች አልተገደበም። ወይም ደግሞ እግዚአብሔር ፍቅር ነው ስንል በሃይማኖት አይደለም የሚወደን፣ በዘር አይደለም፣ በመልክ አይደለም፣ በማንነታችን ይወደናል። ፍቅሩ የእግዚአብሔር ፍቅር unconditional ነው። ምንም ነገር በእኔና በአንቺ ሁኔታ የተመሰረተ አይደለም፣ በራሱ ማንነት ነው። ስለዚህ እችን ፍቅር define ላድርጋት። ፍቅር እግዚአብሔር ነው ብዬሻለሁ። የሰው ልጆች በኃጢአት አማካኝነት ከምድር ላይ ወይም ከእግዚአብሔር ጠፉ። የእግዚአብሔር ፍቅር ግን የጀመረው በመጀመሪያ ሰውን ሲፈጥረው በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን በራሱ መልክ በራሱ ምሳሌ ፈጠረው። አይገርም?
በጣም።
የእግዚአብሔር ፍቅር የተገለጠው እዛ ጋር ነው። ከዛ በኋላ ሰው ባለመታዘዝ ምክንያት በኃጢአት ከእግዚአብሔር ተለየ ወይም ከአባቱ ተለየ። አሁን እያከበርነው ያለው የገና በዓል ምንድነው? እግዚአብሔር ራሱ ሰው ሆነና ለዓለም ሁሉ መድኃኒት የሚሆን አንድ ልጁን ሰጠ። ፍቅር በ action ተገለጠ ማለት ነው። ምን በማድረግ? ልጁን በመስጠት። ልጁን ምን ማድረግ? የእሱን ሕይወት ሰጥቶ የእኛን ሕይወት ሊመልስልን ማለት ነው። ስለዚህ ፍቅር ካለ ፍቅር ተስፋ አይቆርጥም። ፍቅር ውስጥ እምነት አለ። ፍቅር ውስጥ ሰላም አለ። ፍቅር የኃጢአትን የበደልን ብዛት ሁሉ ስለሚሸፍን ከሁሉ የሚበልጠው ፍቅር ነው። ፍቅር ብርሃን ካለ ተስፋ ይመለሳል። የፍቅር ብርሃን ካለ እምነት ይመለሳል። የፍቅር ብርሃን ካለ ሰላም ይመለሳል። እና የሁሉ ማሰሪያ ፍቅር ነው እላለሁ።
ፍቅር ነው ትላለህ። በጣም ነው አብድዬ የማመሰግነው። እንግዲህ ወቅቱ ደግሞ የገና በዓልም እንደመሆኑ መጠን ከገና በዓል ጋር አያይዘህ ደግሞ እነዚህን ነገሮች ስለገለጽክልኝ በጣም አመሰግናለሁ። ተመልካቾቻችን እንግዲህ እናንተም ደግሞ በእነዚህ ርዕሰ ጉዳዮች ላይ እርስ በርሳችሁ እንደምትወያዩበት ተስፋ አደርጋለሁ። ይጠቅማቸዋል ብዬ ስላሰብኩ ነው ወደ እናንተ ያደረስኩት። አብዲ ግን በድጋሚ እጅግ በጣም አድርጌ አመሰግናለሁ።
እኔም በድጋሚ አመሰግናለሁ ስለጋበዝሽኝ።
መልካም ዕለተ እሑድ።
ለተመልካቾቻችን እንደዚህ አስተማሪ ነገር የሚሆን ነገር ይዤ ቀርበናል። Thank you ረዲ፣ በጣም አመሰግናለሁ።
ተመልካቾቻችን የእሁድ መዝናኛ ፕሮግራማችን አሁንም ይቀጥላል። ከኛ ጋር ሁኑ። መልካም ቆይታ።